እርስ በርሱ ኦዲፒ ተደምሯል ወይ? ከዛ ቀጥሎ ኢህአዴጎች እርስ በርሳቸው ተደምረዋል ወይ?
እንወያይ ብዬ በሄድኩበት ወቅት actively gang up አድርገው ያደረጉት ኢህአዴግ ውስጥ ያሉ ሰዎች ናቸው።
ስለዚህ መበታተኑን ይፈልጉት ነበር ማለት ይቻላል። ምቹ ሁኔታን ይፈጥራል እንጂ አህዳዊነት የሚባለው በፍጹም ምንም የሚገናኝ ነገር የለውም በሚል ደግሞ ይገልጻሉ ኢህአዴጎች።
ውሸታቸውን ነው፣ ውሸታቸውን ነው። አደጋ ደግሞ አለው። ኢስማኤልም ይሁን ጫኔም ይሁን አሁን በሚደረጀው EPP በሚባለው ድርጅት ውስጥ ራሳቸውን እንጂ የሚወክሉት ብሔራቸውን አይወክሉም። የብሔርን መብት ማስከበር አይችሉም።
Team ለማ ኦሮማራን ፈጠረ። ኦሮማራና Team ለማ በጋራ ሆኖ ኦዲፒን ወደ ስልጣን አመጡ። Team ለማ በ Team ጀዋር ተቀይሯል።
ብመጣም ባልመጣም እኮ የዛን ያህል ትልቅ ልዩነት ያለው አይመስለኝም። መምጣቴ ግን የጠቀመ ይመስለኛል።
ስለዚህ የኦዲፒ የበላይነት አለ በስልጣን ላይ፣ በተለይም በዋና ዋና ቦታዎች የሚባለው ልክ ነው ማለት ነው?
የለም።
የለም።
አለመኖሩን ግን ማተወያየውና
ስለዚህ የማን የበላይነት ነው ያለው አሁን በዚች ሀገር ላይ?
እንዴት እናውቃለን? የለም፣ ውይይት የለም። ቁጥሮቹን አያቀርቧቸውም። እንዴት ነው የምታውቀው?
ቤተ መንግስቱ ውስጥ ያሉት ኦዲፒዎች ናቸው ማለት ነው?
አይደሉም።
ኦዲፒ ነው
ከጠቅላይ ሚኒስትሩ በስተቀር ማን አለው? ቤተ መንግስት ውስጥ almost entirely አማራ ነው ያለው፣ እውነቱን የምናገር ከሆነ።
ስለዚህ ቤተ መንግስት ውስጥ አሁን ኦዲፒ ሳይሆን እየመራ ያለው አማራ ነው እየመራ ያለው።
ኦሮሞን ክብር የማሳጣት ስራ ነው እየተሰራ ያለው።
ግን መንጋ ማለት ኦሮሞን እንዴት ሆኖ ሊገልጸው ይችላል?
መንጋ ብቻ ስለማን እንደምትናገር ይታወቃል።
አዲስ አበባ ከተመሰረተች 133 ዓመቷ ነው። የት ተገናኙና ነው አቶ ሽመልስና የዛሬ 150 ዓመት?
ስርዓት ነው።
የትኛው ስርዓት ነው ግን ነፍጠኛ ስርዓት የሚባል የነበረ?
ከሚኒሊክ አንስቶ እስከ ኃይለስላሴ የነበረው ስርዓት የነፍጠኛ ስርዓት ነው።
ታሪክ መፍጠር እየተቻለ፣ 50 ዓመት ሊያሻግር የሚችል አንድ ሊያደርግ ነገር መፍጠር እየተቻለ ለምን እንደዚህ አይነት ነገር ሊፈጠር ቻለ?
አዎ፣ የጋራ ታሪክ አለ። የጋራ ግን ወደ ኋላ ተመልሰን ኢትዮጵያን ወደ ቀድሞ ከፍታ እንመልሳት ውሸት ነው። የጋራ የከፍታ ታሪክ የለንም።
በአንድ ሳምንት ጊዜ ውስጥ እነዚሁ የኦሮሞ ፓርቲዎች ሁለት የተለያዩ ቦታዎች ላይ ተገኙ። የምኒልክ ቤተ መንግስት አፍሪካውያን መጥተው ሲመረቅ ግማሾቹ እዛ ተገኙ። አንተና የተወሰናችሁት ደግሞ አኖሌ ሐውልት ላይ ተገኛችሁ። ምን አይነት መልእክት ለማስተላለፍ ነው?
አንተ ምኒልክን የምትኮፍሰው ከሆነ እኔ የእሱ ወንጀል መናገር ግዴታዬ ነው።
የምኒልክን ቤተ መንግስት ማደሳቸው ነው ጥፋቱ?
ማደሱ አይደለም። ንጉሶችን መልሶ እንደ ትልቅ ንጉሶች መኮፈስ።
ህገ ወጥ ይከልከል እንጂ ህጋዊ ባንዲራ ኢትዮጵያ ውስጥ አይደለም እንደሚከበረው?
መከልከል አልነበረበትም። ታከለ መነሳት ከኔ ጋር ምንም የሚያያይዘውም አይገባኝም።
ለምሳሌ ኮንዶሚኒየም ኢንጂነር ታከለ ኡማ ሲያከፋፍሉ በማግስቱ አንተ ስትቆጣ ኮንዶሚኒየሙ ቆመ። አንተ መንገድ ይዘጋ ካልክ ይዘጋል፣ መንገድ ይከፈት ካልክ ይከፈታል።
መንገድ መዝጋት ትተናል። እሱ ነው።
ተዘግቷል። አሁን በዚህ ሳምንት ተዘግቶ ነበር። ጥቅምት 2 ከህግ በላይ ነው እያለ ነው ጃዋር። ለምንድን ነው ከህግ በላይ የሚሆነው?
መንገዱን ቄሮ አልዘጋውም። ፖሊሶች ናቸው መንገዱን የዘጉት ወዳጄ።
መተቸት ካለባቸው እነዚህ አመራሮች አልነበረም እንዲያስተካክሉ መደረግ መቻል ያለባቸው?
የተቸነውም አመራሩን ነው። ማንም ሰው
በሬሳችን ላይ ነው እንጂ ማንም ሰው እዚች ቤት ከፍቶ አይገባም ማለት ሰዎቹ ነው በቀጥታ።
መንግስት ነው። መንግስት ማስገባት አይችልም ነው።
የጠቅላይ ሚኒስትሩ የኖቤል ሽልማት ልክ ነው፣ ይገባቸው ነበረ?
ይገባቸዋል። ሰልፉ ለምን ተከለከለን? እስክንድር የጠሩት why? እኔ ግን እስክንድርን በማፈን አላምንም።
ጀዋር መሐመድ ለኦሮሞም ሆነ ለኢትዮጵያ ልክ እንደተቀበረ ፈንጅ ነው።
ኧረ አልፈነዳም። እኔ እንደ ሆነ ስለወፈርኩ ነው እንዴ?
አንተ ከኢትዮጵያ ምንድን ነው የምትፈልገው? ኤልቲቪ ወቅታዊ ዘውትር ማክሰኞ ምሽት 3 ሰዓት ላይ ይጠብቁን።